ሰላም ሰላም ውድ ቤተሰቦቼ እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ ዛሬም አስተማሪ ቁም ነገር አዘል መልእክቶችን፣ ቪዲዮችን አዘጋጅቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቤት ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮን like ና share እያደረጋችሁ ጀምሩ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
አይነ ጥላ አለ ስንል አይነ ጥላ ምንድን ነው? አለ መንፈሳችን ሆነ ማለት ነው። አይነ ጥላ መንፈሳችን ከሆነ ተጋርደናል። ብዙ ግርዶሽ አለብን። የህሊና ግርዶሽ፣ የአእምሮ ግርዶሽ፣ የሐሳብ ግርዶሽ፣ የባህሪ ግርዶሽ፣ የጠባይ ግርዶሽ አለብን። ሰው የመሆን እድሉ ላይ የሰውን መለኮታዊ ዋስትና እንድናጣ ያደርገናል። የመደበቅ ሚስጥሩ ደግሞ ልክ ባህሪያችንን ይመስላል። ከባህሪያችን ውጭ የምንታገለው በርከክ ማለትንና መስገድን ስንለምድ ነው። የአምልኮት ትውልድ መሆን ስንጀምር ጆሮአችን ይከፈታል። ለመንፈስ ቅዱስ ስራና ሐሳብ ውስጣችን ጥሩ ቦታ ይኖረዋል። ከዲያብሎስ ጋር እንኳ ሆነን እየተዋጋን እያለ ኃይላችን መለኮታዊ መሆኑን ያምናል። ከዛ በኋላ ቅኖች ነን፣ በጎች ነን። ለሌሎች የምናስብበት ሕሊና ከእግዚአብሔር ረድኤት ጋር በጸሎት ይሆናል። አቅማችን ከፈቀደ የምናግዝ፣ አቅማችን ካልፈቀደ ደግሞ በጸሎት የምንረዳ ብሩህንና መልካም ተስፋን የምንመኝ ወገኖች እንሆናል። መንፈሳችንን ስንለይ ነው። ታዲያ መንፈሳችንን ካለየነው የአይነ ጥላው ግርዶሽ ማንነታችንን ሙሉ በሙሉ ያጨፈግገዋል፣ ያደበዝዘዋል። ስለዚህ እዚህ መንፈስ የመጀመሪያው የቅዱስ ጳውሎስ ቃል በስጋ ላይ ሁለት ባለስልጣኖች አሉ። አንደኛው መንፈሳችን፣ ሁለተኛው ነፍሳችን፣ ሶስተኛው ምናችን ነው ማለት ነው? ስጋችን ነው። ስጋችንን የመለኮታዊ ኃይል ማደሪያ እንዲሆን ቤተ ክርስቲያን ለረጅም ዘመናት ተግታለች። የአሁኑ ጊዜ ግን ስለ መንፈስ መለየት የማንችልበትን ትዕቢትን፣ ኩራትን፣ እልህን፣ ቂመኝነትን፣ ክፉ ሐሳብን እነዚህም በመያዝ ጎስቁለናል። መንፈሳችን አሁን እዚህ ጋር በደንብ እናውቀዋለን ማለት ነው። የቅዱስ መንፈስ ስራ፣ የቅዱስ መንፈስ ተግባር፣ የቅዱስ መንፈስ ኃይል በጠላት ላይ ጉልበት እንድታገኝ የሚያግዝ ነው። የክፉ መንፈስ ኃይል ደግሞ ቋንቋችንና ሐሳባችን ተቃራኒ ሆኖ ዲያብሎስን እንዲያግዝ፣ አጋንንትን እንዲያግዝ፣ እርኩሳን መናፍስት ድብብቆሽን በትውልድ ላይ እንዲጫወት የሚያደርግ ጠላትነትን ማበርታት ነው። አቤት አቤት አቤት! እግዚአብሔር ይማረን። መንፈሳችንን አለየነውም ወገኖች። አንዳንዶቻችን መንፈሳችን ዛር ሆኗል። አንዳንዶቻችን መንፈሳችን ውቃቢ ሆኗል። ውቃቢ የሚለው ጠባቂ እንደማለት ነው። ጠባቂ ያደረጉት ክፉውን ነው። እኔ ውቃቢ ነበረብኝ እያሉ የወለዱን እናቶችና አባቶች ያስተላለፉልን የተሰወረውን ነው። በዚህ ዓለም የሚሰጡን ነገር ምንም የለም፣ ግን አንድ ነገር ሰጥተውናል። መንፈሳቸውን ሰጥተውናል። በአምልኮትና በስግደት በእግዚአብሔር ፈሪሃ አምልኮት ውስጥ የገባ ሕይወት ከሆነ መንፈስ ቅዱስን ሰጥተውናል። መንፈስ ቅዱስን ከሰጡን ደግሞ ውስጣችን ቅን፣ በጎ፣ መልካም፣ ትሁት፣ ቸር፣ የዋህ ለሌሎች ተስፋ የሚሆን ሕይወት ይኖረናል። አሁን ለሌሎች ተስፋ የሚሆን ሕይወት ነው ያለን። አንዳንዶቻችን ለሌላም ተስፋ አልሆንም። ተስፋ ሆነን እንኳ ተስፋችን የማይታያቸው ልጆች አሉን። አቤት እግዚአብሔር ይማረን። ተስፋችን በአብዛኛው ክፍል መንፈሳዊነቱን ለቆ ነገ በዕለት ኑሯችን ውስጥ ለምናሳካው ነው ሩጫችን። የመንፈስ ጉድለት ኖሮብን አድገን ተወልደን የመንፈስ ጉድለት አሰቃየን። የመንፈስ ቅዱስ ጥበቃ ዝም ሲለን በሰውነታችን ላይ እልኸኛ ኃይል ባህሪያችን ባህሪው፣ ጠባያችን ጠባዩ፣ መንፈሳችን መንፈሱ ሆኖ ጎድቶናል። በመውለድ ተቸግረናል። በማሳደግ ተቸግረናል። በማስተማር ተቸግረናል። ሰው በማድረግ ተቸግረናል። እኛውም ሰው በመሆን በኩል ተቸግረናል። እንዴት አንድ የክርስቲያን ሕዝብ እንዲህ በየዘመናቱና በየጊዜው ይጎሳቆላል ብለን ጥያቄ ስናነሳ መንፈሳችን ነው። እየሰማችሁ ነው። መንፈሳችንን አላወቅነው። መንፈሳችን ማን ነው? የሚጥለው ነው? የሚያዋርደን ነው? የሚከፋው ነው? ውስጣችንን የሚለውጠው ነው? ጤናችንን የሚያውከው ነው? ባህሪያችንን የሚያስጨንቀን ነው? ማን ነው መንፈሳችን? ስጋችሁ አላለም እኮ መጀመሪያ ቅዱስ ጳውሎስ መንፈሳችሁ። የሰው ልጅ በእግዚአብሔር መንፈስ ካልተቃኘ ወደ አራዊትነት ይቀየራል። እየሰማችሁ ነው። ከአራዊት በላይ ሰው ይከፋል። የምንሰማቸው፣ የምናያቸው፣ የምናወራቸው፣ የሚያወሩልን ሁሉ ሰዎች ሰውነታቸውን ለቀው ያለበት ዘመን ላይ ነው የቆምነው። ከዛሬ 50 40 ዓመት የነበሩ ሰዎች ባህሪያቸውን ሳያገኙት ጠፍተው ሸምግለዋል። ከዛሬ 30ና 40 ዓመት የነበሩት ትውልዶቻችን በርዕዮተ ዓለም እና በክህደት አብዮት ውስጥ የነበረው ወገኖቻችን መንፈሳቸውን ሳይለዩ ውድቀትን፣ ክፋትን ጥለው ለትውልድ አስተላልፈው በየጊዜው ከታሪክም ከእምነትም የተጣላ ባህሪ ለትውልድ አስይዘው ይኸው ተራ በተራ ሁሉም ሲጠፋ የተረፈው ምንም ነገር የለው። ምንም መንፈሳችንን አላወቅነው።
Share like አድርጉ።
የምናውቅበት መንፈስና ጸጋ ይስጠን። አካላችን በስንት የተዋቀረ ነው ማለት ነው? በመንፈስ፣ በነፍስ፣ በስጋ። እነዚህ ሶስቱ በሕይወት ውስጥ ውህደት አላቸው። ዲያብሎስ የክፉ መንፈስ ልክ እንደዚህ ነው ውህደቱ። እንደ መንፈስ ቅዱስ ነው ትግሉ። መንፈስ ቅዱስ በሚኖርበት ጊዜ የምናስባቸው ነገሮች ሁሉ መልካም ይሆናሉ። እናንተ መልካም ብታስቡ ደግሞ መልካም የማያስበው ቅርብ ነው ያለው። ያ ደግሞ መንፈሱ ሌላ ነው ማለት ነው። መስገድ፣ መጸለይ፣ መንበርከክ ስትጀምሩ መንፈሳችሁ ይለያል። ፈታኝ እንኳ ውስጥ ኖሮ እያለ መንፈሳችሁ በሰዎች ዘንድ ይለያል። ያ መለየት ደግሞ ለእናንተ ምን አለ ማለት ነው? ተስፋ አለ፣ ኃይል አለ፣ በረከት አለ፣ ረድኤት አለ። ባዶህን እንኳ ቆመህ እግዚአብሔር በሙላት ውስጥ ውስጥህን ያሳምረዋል። እኛ ከውጭ ብናምር ውስጣችንን ከተነጠቅን ምን ዋጋ አለው? እንደ ዘመኑ ትውልዳችን በጌጥና በልዩ ልዩ የውበት ነገር ብንኳኳል ውስጥ ጠፍቶ ከውጭ ብናምር ተጨማሪ ጠላት እንስባለን እንጂ በእውነት መንፈሳችን መልካም አይሆንም። ስለዚህ እግዚአብሔር ሆይ መንፈሳችንን ለውጥ እንበለው።
ነው። ሰው ምንድን ነው? ይህን ሁሉ አድርገህ ያከበርከው ይላል። ሕቀ አጸጽኮ መላእክቲከ፣ ከመላእክት ጥቂት ነው ያሳነስከው ይላል። እሱም በበደሉ የመጣ ሞት ነው። ሟች ፈራሽ በስባሽ የሆነው በድሎ እንጂ እግዚአብሔር ሞትን አልፈጠረም። ደካሞች ጠሩት ነው የሚለው ጥበበኛው። ይሄ ሁሉ ባለበት ማንነትን ማወቅ የመገለጥን በመገለጥ የሚገኘውን እውቀት መሻት ነው። ማነኝ ብሎ መጠየቅ፣ ማነኝ ብሎ መጠየቅ ጋር የወሰደው አርአያ እግዚአብሔር ማለት ምን ማለት ነው የሚለው ራሱ ነው። አሁን የሰውነት ጥያቄ የሚመለሰው በአርአያ እግዚአብሔርነት ስለሆነ ማነኝ ሲል እግዚአብሔር በአርአያው በአምሳሉ የፈጠረኝ፣ ይሄ የት ነው የሚወስደው? ወይቤ እግዚአብሔር ንግበር ሰብአ በአርአያነ ወበአምሳሊነ፣ እግዚአብሔርም አለ ሰውን በመልካችን በምሳሌያችን እንፍጠር። አሁን ዓለም ከምትመራባቸው ርዕዮቶችና እሳቤዎች አንዱ creationist ነው። ከዓለም አማንያን የሚመሩበት ነው። ፈጣሪ አለ፣ ፍጡራን ነን። እግዚአብሔር ፈጥሮናል፣ እኛ የሱ ፍጡራን ነን። እዚህ ውስጥ ነው አርአያ እግዚአብሔርነት ያለው ማለት። ምን ማለት ነውን ለማምጣት አማኝ መሆን መሰረት ሆኖ ነው ሃይማኖተኝነት። ሁለተኛው evolutionist ነው። Evolutionist እንደምት የዝግመተ ለውጥ፣ በዝግመታዊ ለውጥ ከዚህ ወደዚህ መጣን፣ ከዝንጀሮ መሰል እነ ሉሲ እነ አርዲ ወዘተ ቆመው መሄድ ሲጀምሩ እኛን አስገኙ። ይሄም በሂደት የመጣ ብዙ ሚሊዮንና ቢሊዮን ዓመታትን የሚቆጥሩልን ነው። አሁን እዚህ ጋር ልዩነቱ የመጀመሪያዋ ሰው አዳም ነው። የመጀመሪያዋ ሴት ሔዋን ናት። አባታችን አዳም እናታችን ሔዋን ብሎ ከማሰብ ውጪ ሌላ ሂደት አለ ብሎ መቁጠርን የሚያለማምድ ሂደት ነው ያኛው evolutionist። ፈጣሪ የለም፣ ራሱ ነገር ውስጥ ባለ ነገሮች ውስጥ በታመቀ ኃይል እና ፍንዳታ የመጡ ለውጦችና በለውጥ የተገኘን ማንነቶች ነን ነው። ይሄ ማንነት ባለቤት አያመጣም፣ እኛን ያስገኘ የሚል አይሰራም። ያኛው ግን ፈጣሪ ያለው ወይም creationist ያልነው በፍጡር ማንነት የሚታሰበው እሳቤ ወደዚህኛው ይመጣል። ካለ እንዴት አድርጎ ፈጠረን? እንዴት አድርጎ ፈጠረንን ለማወቅ ቅዱሳት መጻሕፍትን እንደ ምንጭ መጠቀም፣ የመገለጥን ነገር ማሰብ ይመጣል። በምን በምን እግዚአብሔር ራሱን ገለጠልን ስንል ይሄ ተፈጥሮ አንዱ ነው፣ ምናየው ግዑዙ ዓለመ ተፈጥሮ፣ ሁለተኛ ሰው ራሱ ነው፣ ሶስተኛ ታሪክ ነው ይላል። ይሄ አጠቃላይ መገለጥ የሚባለውን ነው የሚወክሉት ሶስቱ ማለት። አጠቃላይ መገለጥ ውስጥ ተፈጥሮ አለ፣ ሰው አለ፣ ታሪክ አለ ይላል። ሰው ላይ ነው አይደል? አሁን ትኩረታችን አርአያ እግዚአብሔር ስላልን ከሶስቱ አንዱ ሰው ላይ ነው። ሰው በራሱ ተነስቶ ፈጣሪ ስለመኖሩ ማወቅ ይችላል። እግዚአብሔር ይታወቅ ለፍጥረቱ በፍጥረቱ ያለውን እንደ ፍጥረትነቱ ከራሱ ተነስቶ እግዚአብሔርን ማወቅ ይችላል። አርአያነቱ ምን ማለት ነው? እዚህ ጋር ይመጣል ማለት ነው ጥያቄው። የጥያቄው መሰረት ይሄ ነው። በራሱ እንዴት ሊያውቅ ይችላል? ሶስትነት አለው፣ አንድነትም አለው። ሰው ነፍሱ ሶስትነቷ ለባዊነት፣ ሕያውነት፣ ነባቢነት ነው። አንድነቷ አንዲት ነፍስ መሆኗ ነው። አንዲት ነፍስ በእግዚአብሔር አርአያ የተፈጠረች አርአያነቷ እግዚአብሔር በባህሪ የሆነውን የሚያደርገውን ሰው በጸጋ የሚሆነው የሚያደርገው ይሆናል። የባህሪ ገዢ ነው፣ ሰው የጸጋ ገዢ ነው። ከእግዚአብሔር በተሰጠው አዋቂነት፣ ከእግዚአብሔር በተሰጠው ጸጋ ሰው የተቀሩትን ፍጡራን ይገዛል። እዛው ምዕራፍ ላይ እንደተገለጠለት ምዕራፍ 1 ቁጥር 27 ዘፍጥረት 28 እነዚህን ሁሉ ግዙ ንዱ ብሎ ይሰጣቸዋል። የገዢነት ስልጣን ማለት ገዢነት መጽሐፈ አክሲማሮስ ቆሞ ከመሄድ ቆሞ የሚሄድ ሆኖ ከመፈጠር ጋር ነው ያያያዘውና ለምን ሥላሴ ሰውን ቆሞ የሚሄድ ሌሎች እንስሳትን አጎንብሰው የሚሄዱ አድርገው ፈጠሩ? ልብ የምንለው አሁን አጎንብሰን የምንሄድ የነበርን ኋላ ይቀናን ነው አደለ? Evolutionist ያልነው የዝግመተ ለውጥ እሳቤ። እዚህ ጋር ግን ለይቶ መጽሐፈ አክሲማሮስ ዘቅዱስ ኤጲፋንዮስ በእኛ ቤተክርስቲያን ያለው ነው። በተቀሩት አብያተ ክርስቲያናት በእኛም ቤተክርስቲያን በሃይማኖተ አበው ቅዱስ ጎርጎርዮስ ዘኑሲስን ስለምናውቀው በሱ መጽሐፍ በእንተ ፍጥረተ ሰብእ ላይ ሥላሴ መጀመሪያም ሲፈጥሩ ሰውን ቆሞ የሚሄድ አድርገው ነው ይላል። ሰው ለምንድን ነው ሁለት እጅ የተሰጠው? ለምንድን ነው ቆሞ የሚሄደው? ማሰቢያ ክፍሉ የት ነው እያለ እየጠየቀ ይመልሳል። የዋዛ ይመስላሉ፣ ግን ትልቅ ቁም ነገሮች በውስጣቸው አሉ። ለምንድን ነው ቅዱስ ጎርጎርዮስ ዘኑሲስ ይሄን ያመጣው? እግዚአብሔር አዋቂ ነው። ሰውም በጸጋ ያገኘው እውቀት ከእግዚአብሔር የተገኘ ነው። ስለዚህ ማሰቢያ ክፍሉ ከላይ ነው። ወደ ላይ አቅንቶ ሲያገናኘው ከእግዚአብሔር ጋር ሲገናኝ የማሰብ አቅሙ ይሰራል፣ ማሰቢያ ክፍሉ ይሰራል። እንስሳት ደግሞ አጎንብሰው ሲሄዱ የሰው ተገዢነታቸው ይገለጣል። ተገዢ ናችሁ ሲላቸው አጎንብሰው የሚሄዱ አረጋቸው። ሰውን ገዢ ነህ ሲለው ቀንቶ የቆመ የሚሄድ አደረገው ይላል። በእነዚህ ሁሉ የአርአያነት መገለጫዎች በሆኑት ሌሎች ደግሞ የሚያስክዱ ነገሮች ይሰሩበታል፣ የተዛባ ነገር ይፈጠርበታል እንጂ አርአያነት አርአያ እግዚአብሔር ማለት እግዚአብሔር በባህሪው የሆነውን አዋቂ ነው፣ በጸጋ አዋቂ ነን። ዘላለማዊ ነው፣ በጸጋ ዘላለማዊ ነን። ሕያው ነው፣ ዘላለማዊነት ከእርሱ ጋር የተገናኘ ነው። ነባቢ ነው፣ ነባቢያን ነን። እንዲህ ያለ እግዚአብሔርን የምንመስልበት መንፈሳዊ ህብረታችን የሚገናኝበት እውን የሚሆንበት ምስጢር አርአያነት የምንለው ነውና በሱ ምሳሌ አምላኩን የሚመስል አድርጎ ፈጠረው። በነፍሳችን አንድነት ሶስትነት ሥላሴ እንደምንመስል አርአያነትም እሱን የምንመስልበት እሱን የምንወክልበትን ነገር የሚገልጥልን ነው ይላል አርአያነት።
እና አምላክ ሰው ሆነ ብለን ስንናገር እንዲህ ብለን የምናምነው አብራችሁን በሉ። አምላክ በሉ በሉ አምላክ ሰው የሆነው እያስተዋላችሁ ነው አይደል? እያላችሁ ያላችሁ ጥሩ። አምላክ ሰው የሆነው ከላይ ሳይጎድል ከታች ሳይጨመር ነው። እሺ ጥሩ። ምን ማለት መሰላችሁ? አምላካችን ወደ ምድር ወርዶ በማህፀነ ማርያም ባደረበት ቅጽበት በሰማይ ነበረ። በሰማይም በነበረበት ቅጽበት በማህፀነ ማርያም ነበረ ማለት ነው። አሁን ይሄንን ለሚሰማው ሰው አምኖ ቢቀበለውም አይምሮ ግን እንዴት ብሎ መጠየቁ አይቀርም። ይሄን ደግሞ መጠየቁ ጤናማ ነው፣ ጤናማ ነው። ምንም ነውር የለበትም። እንዴት ሊሆን ይችላል? አንድ ነገር በሁለት ቦታ እንዴት ሊኖር ይችላል ብሎ ይናገራል። ጥያቄውን ከጥያቄ አልፎ ሊሆን አይችልም ወደሚል ድምዳሜ የሚያደርሰው ምን መሰላችሁ ክርስቲያኖች? የጠየቅነው ጥያቄ በእኛ ባለን መረዳትና ግንዛቤ ላይመለስ ይችላል። አንዳንዶቻችን ደግሞ የጠየቅነውን ጥያቄም ሆነ ያነሳነውን ሐሳብ የምንረዳው እኛ በምናስብበት ልክ ሊሆን ይችላል። ለዛ ነው አንድ ሰው እንደው እግዚአብሔር ከላይም ከታችም እንዴት ሊኖር ይችላል ሲል የሚያስበው እግዚአብሔርን እንደ ራሱ ሰውነት አድርጎ ነው። አሁን እናንተ እዚህ ባላችሁበት ቅጽበት ቤት አላችሁ እንዴ? ታስቡበታላችሁ እንዴ? እዚህ ሆናችሁ ቤት አላችሁ የላችሁ? ቤት ስትሆኑስ እዚህ መኖር ትችላላችሁ? ስለዚህ መኖር የምትችሉት ስንት ቦታ ላይ ብቻ ነው? አካላችሁ ውስንነት አለው ማለት ነው። አንድ ሰው የእግዚአብሔርን አካል እንደ ራሱ ጠባብ አካል አስቦት እዚህ እኔ ካለው እዛ የለውም እሱ እንዴት ሊሆን ይችላል ብሎ መጠየቅ አይችልም። በእርግጥ ቢጠይቅ እንኳን አልፎ እንደኔ ነው ማለት ግን አይችልም። ክብር ይግባውና እግዚአብሔር ታዲያ እንዴት ነው በአንድ ቦታም በሌላም ቦታም በላይ በሰማይም በታች በማህፀነ ማርያምም ሳይጎድል ሊኖር የቻለው የምትሉ ከሆነ እንደው ጥሩ ማሳያ የሚሆነው ማስታወሻና ደብተር ይዛችሁ ብትመጡ ነበር። አሁን እኔ የማወራውን ቃል በእጆቻችሁ እስክርቢቶና ደብተር አላችሁ ልበላችሁ። አበበ ብላችሁ ጻፉ አልኳችሁ። አበበ ብላችሁ ስትጽፉ አንደኛ ምን ተማራችሁ? እኔ የማወራውን ቃል አትመለከቱትም፣ ታደምጡታላችሁ እንጂ። እኔ የማወራውን ነገር ግን ማየት ብትፈልጉ ምን ማድረግ ብቻ ነው የሚጠበቅባችሁ? መጻፍ። ስለዚህ ቃልም ሰው ሲሆን ታየ የምንለው እኔ የማወራውም ቃል ሲጻፍ እንዳየኸው ነው ማለት ነው። አንድ ሁለተኛ፣ ከኔ አበበ የሚለውን ቃል አውጥቼ ተናግሬ እናንተ በማስታወሻችሁ ላይ አበበ ብላችሁ ስትጽፉት ከኔ ልብ ወጥቶ ይወጣል ማለት ነው። ኧረ በለው፣ አይዟችሁ፣ አትጨነቁ፣ አይወጣም። አሁን እያወራችሁ ከሰው ጋር ማለት ነው፣ እየተነጋገራችሁ ቃላት ስታወጡ ያወጣችሁት ቃል በሚሰማው ሰው ጆሮም ይገባል። በእናንተም በተናጋሪውም ሕሊና ልቡና አለ የለም። የእናንተ እቺ ደካማ ቃል ስታወሯት ከእናንተ ካልታጣች፣ ሲሰማው ለሚያደምጠው ሰውም ደግሞ ጨምራ ሌላ ነገር ካላመጣች እንዴት የእናንተን አንደበት የፈጠረው እግዚአብሔር በላይ በሰማይም በታችም ቢኖር ይገርማል እንዴ? ምሳሌ የሚጠቅመው ለዚህ ነው። አያችሁ፣ ተመሳሳይ ብዙ ምሳሌዎችን ማንሳት እንችላለን። ስለዚህ ክርስቶስ በምሳሌ ያስተምር የነበረበት አንደኛው ምክንያት ይሄ ነው።
ትልቁ በዚህ የበጀት ዓመት ሰንበት ትምህርት ቤትንና አብነት ትምህርት ቤትን ሁሉም አድባራት ትኩረት አድርጋችሁ ስሩባቸው። በተለይ ከአብነት ትምህርት ቤት ቁጥር ከአብነት ተማሪዎች ቁጥር በዝቶ መታየት ያለበት በቁጥር ሰንበት ትምህርት ቤት ነው። አብነት ትምህርት ቤት ለክህነት አገልግሎት በጣም የተለዩ የተመረጡ ልጆች የሚገቡበት ነው። ሰንበት ትምህርት ቤት ግን ቄስ ለመሆን ሳይሆን ዲያቆን ለመሆን ሳይሆን ክርስቲያን ለመሆን እግዚአብሔርን ለማወቅ ተመዝግባችሁ ሁላችሁም የምትማሩበት ሁኔታዎች ሳይመቻቹ ቀርቶ ብዙዎቻችሁ ሀልወተ እግዚአብሔርን አውቃችሁ ተረድታችሁ የእግዚአብሔርን ሰው መሆን በሚገባ ተረድታችሁ መረጃው የት ላይ ነው ብሉይ ኪዳን አዲስ ኪዳን የሚለውን ሳታውቁ ነው የመጣችሁት። አደል አባቶች? አልተሳሳትኩም። ብቻ የአባቴ የእናቴ እምነት ስለሆነ ነው የምትሉት ብዙዎቻችሁ። በዚህ ዘመን እንዲህ አይነት አባባል በጣም ሞኝነት ነው። የአባቴ እምነት ማለቱ እንዳለ ሆኖ ግን የአባቶቻችን እምነት ርትዕት የሆነችው ተዋህዶ እምነት ምንድናት የሚለውን ቁጭ ብሎ ጊዜ ሰጥቶ መጠየቅ፣ ማወቅ፣ መረዳት፣ ማመን ይገባል።
ማመን ይገባል። ስለዚህ ወላጆች እባካችሁ ልጆቻችሁን ሁሉንም ሴቶችንም ወንዶችንም ልጆቻችሁን ሰንበት ትምህርት ቤት አስገቧቸው፣ አስገቧቸው። በእውነት የአገልጋይ እጥረት እንኳ ቢገጥም አይገጥመንም እንጂ እውነት ለመናገር ቀዳሳያኑን ቀንሶ ሰባካያኑን ማብዛት ያስፈልጋል። እየሰማችሁ ነው። መቀደስ የሚያስፈልገው ያወቁ፣ የተረዱ፣ ያመኑ፣ ስጋውን ደሙን የሚቀበሉ ሰዎች ሲኖሩ ነው። እነሱ እንዲቀበሉ ለማድረግ ነው ቅዳሴ የምንቀድሰው። እግዚአብሔርን ለማመስገን ብቻ እንዳይመስላችሁ። ህብስቱ ተለውጦ ስጋ ክርስቶስ፣ ወይኑ ተለውጦ ደመ ክርስቶስ ሆኖ ክርስቲያኖች እየቆረቡ ከኃጢአታቸው እንዲታጠቡ ለማድረግ ነው። የሚቆርቡ ከሌሉ ቅዳሴው አያስፈልገንም እኮ። ስለዚህ ብዙ ጊዜ ቅዳሴ ላይ እናተኩራለን። ቅዳሴው ታጎለ አልታጎለ፣ ቆረበ አልቆረበ ግን ጥያቄያችን አይደለም። የሚመጣ የሚቆርብ የሚታጠብ ከሌለን ቅዳሴው ብቻውን ዋጋ አያሰጥም። ስለዚህ ወደዛ የሚመጡ ሰዎችን አብዝተው የሚሰሩ ሰዎችን ማብዛት ይኖርባቸዋል። ምዕመናን እየተረዳችሁኝ ይሆን? የክርስትናን ትምህርት የምንማረው ቄስ ለመሆን እንዳይመስላችሁ። ይሄ ልዩ ጥሪ ነው። መንግስተ ሰማያትን ለማግኘት ነው። በጾታ ሳንለያይ የምንማረው ትምህርት ነው የክርስትና ትምህርት። የክርስትና ትምህርት ለሴት አያስፈልግም ለወንድ ነው የሚባል አይደለም። ሁላችንም የመንግስተ ሰማያት ጉዳይ ስለሆነ የክርስትና እምነት ሁላችሁም መማር አለባችሁ። ሴቶችም ወንዶችም ልጆች አደራ ወደ ሰንበት ትምህርት ቤት ገብተው እንዲማሩ አድርጉ።
የባህል ዕቃ ነው ብላችሁ የምትሸጡ፣ የባህል ዕቃ ነው ብላችሁ የምትሸጡ የምትሸጡትን ዕቃ ወቁ። አንደኛ የአፍሪካውያኖች ባህል ዕቃ ነው ብላችሁ የምትሸጡት የጣዖታት መልክ ያሏቸውና ታሪኮቻቸውም ጣዖታት ናቸው። ሁለተኛ የኢትዮጵያ ራሱ የባህል ዕቃ ነው ተብሎ እስቲ ወደ ኢሚግሬሽን ጥቁር አንበሳ ሆስፒታል አካባቢ፣ ጥቁር አንበሳ ትምህርት ቤት ፊት ለፊት የባህል ዕቃዎች የሚሸጡትን ወደ መርካቶ ግቡ እስቲ። የባህል ዕቃ መሸጫ ኮተታ ኮተቱ የመስቀሉም ምን ከበሮ ምኑም ጸናጽሉም አለ። ጎን ለጎን ደግሞ ኮተታ ኮተት አለ። የምን እንደሆነ ማይታወቅ ጨሌ የሚሰበስቡ እንዳሉ ታውቃላችሁ። የአንገት ጨሌ ወስደው መርካቶ እንሽጥ ይላሉ እናቶቻችን። የተመለከ 100 ዓመት፣ 50 ዓመት፣ 30 ዓመት የተመለከ ቅቤ የተቀባ ጨሌ ታጥቦ ምን ተብሎ እዛ ይሸጣል። ያንን የሚገዛ ስላለ በውድ ዋጋ የሚገዙ እናቶች አሉ። ለምን ዛሩ ሲጣላቸው ኧረ እንደው ተጣልቶሻል ሂጂና እስቲ እንደው ይዘሽ ነይ ገዝተሽ ነይ ተብሎ ሄደው እንደገና የሚያመጡ አሉ። ይህንን አስበው በውድ ዋጋ የሚገዙ የሚሸጡ አሉ። የባህል ዕቃ ሻጮችና እንደ ባህል ዕቃ የሚታየው እና እዛ ቤት ውስጥ ተቀምጠህ ታዲያ ጤነኛ ትሆናለህ? ያን ዕቃ የሚሸጡ ሰዎች ከዛ ዕቃ ገዝታችሁ ቤታችሁ ላይ የሰቀላችሁ ሰዎች ቅዠቱ ያስችላችኋል? ቤት ውስጥ ምንድን ነው ገዝታችሁ ቤታችሁ ያስቀመጣችሁት? የሆነች ጥቁር ድመት እንደዚህ ብላ ቁጭ ብላ ኮራ ብላ ጥቁር ድመት ገዝታችሁ በእንጨት ታመጣላችሁ። የሆነ ግራ የሚያጋባ መልክ ያለው ጭራቅ የመሰለ ነገር ገዝታችሁ ታስቀምጣላችሁ። እና እኔ አንድ ጊዜ የሆነ እንግዳ ቤት ሄጄ ረስቼዋለሁ። ገባሁና ቁጭ ሰላም አልኳቸው። ከዛ አላየሁትም። እኔ እንደገባሁኝ ነው ቁጭ አልኩትና ለካ ቤቱ ሙቀት ሲሆንባቸው መጋረጃ ሰብሰብ አድርገዋል። መጋረጃው ሲከፈት እዚህ ጋር አጠገቤ ጋር የሚያስደነግጥ ነገር ነው ያየሁት። የእውነት ነው የመሰለኝ። ዞር ስል እንዲህ ቁጭ ያለ ነብር አለ በጨርቅ የተሰራ። በስመ አብ ወወልድ ወመንፈስ ቅዱስ ብዬ ስል ጊዜ አይዞህ ጨርቅ ነው ጨርቅ ነው ያሉኝ። ይሄ አሻንጉሊት ይሄ ጨርቅ እንኳን እንደዚህ ካስደነገጠኝ ያ ጣዖታት ደግሞ ነፍሴ እንዴት ነው የሚያስደነግጠው? እና አንዳንዴ የምትሸጡትን ዕቃ እወቁ እባካችሁን። ልጅቷ ወንዶች እንዳትቀርብ ሌዝቢያን እንድትሆን እስከ ማድረግ ድረስ ያደረሳት እዛ ቦታ ላይ መቀመጧ ብቻ አይደለም፣ ደብተሯ የሚያዛቸው ማድረጋቸው፣ ኩል መከዋሏ፣ ቡና ማፍላታቸው፣ አጠቃላይ ለመንፈሱ ታዛዥ ነበሩና ደግሞ ከእውቀት ነፃ ነበሩ። ዝም ብለው ነበር የሚሸጡት። ምን ችግር አለው ይሄ እኮ ባህል ነው ምናምን ብለው ይሉታል። ግን አይደለም። እውነት የተተረማመሰ ብዙ ውጥንቅጥ የሆነ ነገር አለ እና እባካችሁን ነው። ሌላ ሁለተኛ በዚህ ውስጥ መናገር የምፈልገው ወንድማችን ሲጎበኝ እንደነበረው በየገዳማቱ የምትጎበኙ፣ ገዳማት የእኛን ገዳም ብቻ አይደለም፣ በዓለም ዙሪያ ቅርሶችን የምትጎበኙ እንደ ወንድማችን እንደ አቤል የወይኗ ልጅ ማለት ነው። ሌሎችም ሌሎችም YouTuber ኦች አላችሁ። ስትጎበኙ ከቤታችሁ ጸልያችሁ ብትወጡ እንደ normal አትዩት። ሄዶ መጎብኘት ማናል አንድ የሆነ ልጅ አለ እንግሊዝ ውስጥ UK ውስጥ የሚኖር ልጅ፣ አጠር ያለ ልጅ YouTuber ነውና ጠንቋዮች እነዚህ witchcraft ኦች ጋር እየገባ ምናምን ቪዲዮ እየቀረጸ "Oh my God፣ አያችሁት ጣዖቱ ሴትዮዋን አይ በመጥረጊያ ስትዞር ስትሽከረከር" እያለ ያሳያል። Normally እዛ ቦታ ሲገባ ልጅ እኮ ሊለከፍ ይችላል። ምክንያቱም የተመለከባቸው እቃዎች ነው የሚሸጡት እኮ፣ practice የተደረገባቸው የተገለገሉባቸውን እቃዎች። ዛሬ ላይ መናፍስቶቹ ዘምነው ያን እቃ አይፈልጉትም። ሰዎች ላይ ሆነው አፍንጫቸውን ያስበሷቸዋል፣ ፊታቸውን ያስቀድዷቸዋል፣ ሌዝቢያን ያደርጓቸዋል። እነዛ ጣዖታት ራሳቸው ሰዎቹን ጣዖት አድርገዋቸዋል። ለምን? Atheist ና pagan ነት ማለት እኮ ጣዖትነት ማለት ነው። ሰው ሃይማኖት የለኝም ካለ፣ እግዚአብሔርን አላቅም ካለ ራሱ ጣዖት ሆኗል። ራሱን እያመለከ ነው። ዲግሪውን፣ እውቀቱን፣ ገንዘቡን፣ ቴክኖሎጂውን፣ መልኩን፣ ማንነቱን፣ እውቀቱን እያመለከ ነው ያለው ማለት ነው። ስለዚህ ራስህ ራስህን ካመለክ አንተ ራስህ ጣዖት ነህ ለራስህ ማለት ነው። ስለዚህ ነጮች በአሁኑ ሰዓት እንጨት ፊት ምናምን እንደዚህ መስገድ የሆነ ማምለክ አይፈልጉም። ያንን ሰብስበው ግን አንዳንድ ነጋዴዎች witchcraft የሚመለክበት ማነው የሚሸጥበት ቦታ ላይ ወስደው ጠንቋዮች የሚጠቀሙባቸውን እቃዎች ይሸጣሉ። እዛ ቦታ ገብቶ ቪዲዮ ቀርጾ ለዓለም ማስተላለፉ መልካም ሆኖ ሳለ ጸልዮ ግን አለመውጣት በጣም ከባድ ነው። ጸልዮ አለመውጣት ብዙ ቦታ ታስጎበኛላችሁ፣ ጥሩ ነው። የማይገባበት ቦታ የለም። እዚህ ቦታ እንዲህ ነው ይባላል። ጸጥ ያለ ቦታ ሄዶ እዚህ ቦታ እንዲህ ይደረግ ነበር ይባላል። ይሄ ድሮ የጥንት የግሪክ አማልክት ቦታ ነበረ፣ እዚህ ጋር ዚዮስ ነበር፣ እዚህ ጋር ደግሞ እንትን ነበረች እየተባለ ይመለካል። ማን ነው ይጎበኛል። ግን እዛ ቦታ ላይ መንፈስ ላለመኖሩ ምንድን ነው? በህይወታችሁ ላይ ለመጣው ምስቅልቅል ተጠያቂው ማን ነው? እና ጸልያችሁ መውጣት አለባችሁ። እግዚአብሔር ይጠብቃል። ግን ፈቅዳችሁ የሄዳችሁበት ቦታ ላይ ባፈሳችሁት መንፈስ እግዚአብሔር አይጠየቅም። እና ጸልዮ መውጣት የትም ቦታ ስትሄዱ፣ even እሱ ብቻ አይደለም፣ የትም ቦታ ስትሄዱ ጸልዮ መውጣት ብቻ አይደለም፣ ገብቷችሁ ነው አንድ ነገር ማድረግ ያለባችሁ። ተረድታችሁት ይሄ ነገር ምንድን ነው ብላችሁ አውቃችሁ ነው መደረግ ያለበት። እንደው ዝም ብሎ ባህል ነው ይሄ እኮ just በቃ ቅርስ ነው ምናምን ብሎ ብቻ አይደለም። ቅርስ የተባለው ዛሬ ነው፣ ጥንት ቅርስ አይደለም። የ witchcraft የአምልኮ የ cult material ነው material ነው። ስለዚህ እንደ ቀልድ አትዩት ይሄን ነገር የሚል መልእክት ነው ያለኝ። እግዚአብሔር ይርዳችሁ። በዚህ አይነት process ውስጥ ያላችሁ ሰዎች ረጅም ሰዓት መስገድ አለበት። እነዚህ ልጆች የተገላገሉት በቀን በቀን እየሰገዱ ነው። ዝም ብሎ መንፈስ አልተያዘም። By the way እንደው ተያዘላቸው ተያዘላቸው ስል ቀላል አይምሰላችሁ። ላብ በላብ እስከሚሆኑ ድረስ ማታ ማታ እየሰገዱ እና ከዛ ጎን ለጎን አንድ ሳልናገር ማላልፈው፣ ትፍቀድልኝ አትፍቀድልኝ አላውቅም እንጂ ሳልናገር ማላልፈው ምንድን ነው፣ ገጠር ገጠር እንኳን አይደለም፣ ገጠር ውስጥ የነበረ ሰው ነው። ግን እገሌ የት ሄደ ብላ ስትጠይቅ ጊዜ እገሌ እኮ ከተማ ገብቷል፣ እዛ ከተማ ነው ያለው ብሎ ነግረዋት ደውላ አግኝታው አንድ ምስኪን የሆነ ድሮ በልጅነት የምታውቀው የነበረ ልጅ፣ እኩያዋ ነው፣ ትምህርት ቤት አብረው ይማሩ ነበረ። ግን አሁን ለመሰልጠን ለመዘመን ምናምን ምናምን የሚፈልግ ሰው ነው። በሁኔታው የክፍለ ሀገር ልጅ እንደሆነ ያስታውቃል ባነጋገሩ። ግን ወደድኩት መምህር አለች እና ምን ትሏታላችሁ? ከዛ ሁሉ ወንዶች መካከል ስንት ሀብታም ቀርባ፣ ስንት ባለሀብቶች ቀርበዋት ምናምን እንትን ሲሏት የነበረች ልጅ አሁን ከገጠር ልጅ ጋር በፍቅር ወድቃለች። እና አብረው እየተዝናኑ ነው ምናምን። እና መምህር ምን ትለኛለህ አለችኝ። እና ይሄን በዩቲዩብ በማቅረቤ በጣም ይቅርታ፣ ግን ምን ትሏታላችሁ? እስቲ ሁላችሁም እስቲ comment comment እባካችሁን፣ እሺ ጥሩ comment ጻፉ። ወንድማችን መልካም ትዳር ያጋጥምህ። ወንዶች ብዙ ጊዜ ትዳር ላይ አስባችሁበት ነው የምትገቡት። ምን እንዳሰብክ አላቅም። መምህር ሚስት አገናኘኝ አላልከኝም፣ ግን አግባ አግባ። ብዙ ትዳር የሚፈልጉ እህቶች አሉ። ወንዶችም ትዳር የምትፈልጉ ደውሉ፣ ስልካችሁን ስጡ። ከዛ ቆንጆ ጌት ሰላሙ ነው።
ላስተማሩን፣ ለመከሩን፣ ለገሰጹን ለወንድሞቻችን፣ ለአባቶቻችን፣ ለመምህሮቻችን በእውነት እግዚአብሔር አምላካችን ረጅም ዕድሜን ያድልልን። ከዚህ በላይ የሚያገለግሉበትን ዕድሜ እግዚአብሔር አምላካችን ለሁላችንም ያድለን። ብፁዕ ወቅዱስ አቡነ ሽኖዳ እንዲህ ይላሉ። ሰይጣን የእኛን ምናብ ለመማረክ በእጅጉ የሰለጠነ ነው። አንዴ ሕይወታችንን ከያዘ በኋላ የእኛን ሙሉ ነገር ይቆጣጠራል። እናም በባለቤትነት ይገዛናል። ይህን ለማድረግ ቀዳሚ እርምጃው አእምሮን መቆጣጠር ነው ይሉናል። በረከታቸው ይደርብን በእውነት። እና አእምሯችንን እንጠብቅ፣ ንግግሮቻችንን፣ ድርጊቶቻችንን ሁሉ እንቆጣጠር፣ እንጠብቅ። አንደበታችንን እንጠብቅ፣ አካሄዳችንን፣ ድርጊቶቻችንን ሁሉ ነገር እንጠብቅ። ምክንያቱም ዲያብሎስ ዛሬ ለማረፍ ለማሳሳት እኛን ወደ ራሱ ለማቅረብ የማይፈነቅለው ድንጋይ የለምና አባቶቻችን የሚያስተላልፉትን አባቶቻችን የሚነግሩንን ትምህርቶች እየሰማን ዘወትር ወደ እግዚአብሔር ልንቀርብ ይገባል። በተቻለን አቅም እየወደቅንም እየተነሳንም ከእግዚአብሔር ጋር ልንሆን ይገባል። ማንኛውም አይነት ፈተና በሕይወታችን ቢኖር፣ ማንኛውም አይነት ችግር በሕይወታችን ቢኖር ወደ ቤተክርስቲያን እንቅረብ፣ ወደ እግዚአብሔር እንቅረብ። በንስሐ ሕይወት ታጥበን በስጋው ደግሞ እንታተም። በቃ ጉዟችንን ይህን እናድርግ። ሌላ ነገር እዚህ ምድር ላይ የለንም ውድ ቤተሰቦቼ። ሌላ ትርፍ፣ ሌላ ተጨማሪ ነገር እዚህ ምድር ላይ የምንፈልገው ነገር ሊኖር አይገባም። በመጀመሪያ ጽድቁንና መንግስቱን ፈልጉ ተብሎ እንደተነገረን በዛ መንገድ ውስጥ ልንጓዝ ይገባል። እግዚአብሔር አምላካችን ሀሳባችንን፣ መሻታችንን፣ የጎደለውን ነገራችንን ሁሉ እግዚአብሔር አምላካችን በእውነት ይሙላልን። ሁላችንንም መድኃኔዓለም አባታችን ቅዱስ አማኑኤል ሁላችንንም ይባርከን። ስለዚህ ሁላችሁም ይህንን ልታደርጉ ሁላችንም ይህንን ልንሰራ ልንፈጽም ይገባልና በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንበርታ፣ እንጠንክር። ይቆየን። አሜን።